A doctor reported to a local news channel that just yesterday they evacuated all the patients from the old surgical building, which is the one that had the direct hit. Just yesterday, that one decision saved so many lives, and we're praying for God to speak through different decision
ሰላም ጤና ይስጥልኝ ክቡራትና ክቡራን የ YouTube channel ተከታታዮች፣ እንኳን ወደ ልዩ ዝግጅታችን በሰላም መጣችሁ እላለሁ። ዛሬ ይዤላችሁ የቀረብኩት ጦርነትን፣ ፖለቲካን፣ ቴክኖሎጂንና እምነትን ያጣመረ ዓለምን በድንጋጤ ያስጨነቀው የ12 ቀናት ፍልሚያ ነው። እስራኤልና ኢራን ሁለት ቀንደኛ ጠላቶች ከጥላቻ ጦርነት ወጥተው በቀጥታ የተፋጠጡበትን አስደንጋጭ ድራማ እነግራችኋለሁ ማለት ነው። ብዙዎች እስራኤል ጂኒ ይዛለች፣ የምትጠቀመው አስማት ነው እስከ ማለት የደረሱበት፣ ሰማዩ በእሳት የተሞላበት፣ የጦር ጀነራሎች እንደ ቅጠል የረገፉበት፣ ከትዕይንቱ በስተጀርባ ደግሞ ታላላቅ ሀያላን ሀገራት የተጫወቱበትን የማይታመን ክስተት ከሀ እስከ ፐ ሙሉ ገመናውን እነግራችኋለሁ። ሁሉም ነገር የጀመረው በዚያች ሌሊት ነበር። ኢራን ለዓመታት ስትዘጋጅ የነበረው የበቀል እርምጃ ለመውሰድ በመቶዎች የሚቆጠሩ ሰው አልባ አውሮፕላኖችንና ገዳይ ሚሳኤሎችን ወደ እስራኤል አቅጣጫ ስታዘንብ ዓለም ትንፋሿን ውጣለች። የሶስተኛው የዓለም ጦርነት መነሻ ይሆንን የሚለው ስጋት ሁሉንም ዋጠ። ነገር ግን የሆነው ነገር ማንም ያልጠበቀው ነበር። ከ300 በላይ ገዳይ ሚሳኤሎች በእስራኤል ሰማይ ላይ ቢተኮሱም ያደረሱት ጉዳት እዚህ ግባ የሚባል አልነበረም። እንዴት? መልኩ ሁለት ገጽታ አለው። የመጀመሪያው ብዙዎች ተአምር ብለው የጠሩትን ነው። በእስራኤል ጎዳናዎች የወጡ ሰዎች ምስክርነታቸውን ሲሰጡ ሰማዩ ላይ እንደ እሳት ርችት ከመታየት ውጪ ምንም ፍራቻ አልተሰማንም ይሉ ነበር። አንድ በዕድሜ የገፉ እስራኤላዊ በሰጡት ቃለ መጠይቅ ይህንን ያደረገው Iron Dome ወይም ደግሞ የብረት ጉልላት ሳይሆን የእግዚአብሔር ጉልላት ነው ሲሉ መናገራቸውን ትልቅ መነጋገሪያ ሆነ። የሃይማኖት መሪዎች ይህንን ከመጽሐፍ ቅዱስ ትንቢቶች ጋር ያያይዙታል። እግዚአብሔር ለሕዝቡ የገባውን ቃል ኪዳን ጠብቋል የሚሉ ትምህርቶችን በስፋት አሰራጩ። 99% የሚሆነው ጥቃት መመከት በቴክኖሎጂ ብቻ የሚቻል አይደለም፣ ይህ መለኮታዊ ጥበቃ ነው የሚለው ሐሳብ የብዙዎች እምነት ሆነ። ነገር ግን ከእምነቱ ጀርባ በራሱ እንደ ተአምር የሚቆጠር የቴክኖሎጂና ወታደራዊ ቅንጅትም ድንቅ ስራም ነበር። የእስራኤል መከላከያ ባለብዙ ሽፋን ነው። ለምሳሌ እስኪ እንመልከት። Iron Dome የአጭር ርቀት ሮኬቶችን ይመክታል። ሁለተኛው የዳዊት ወንጭፍ ወይም David's Sling የሚባለው የመካከለኛ ርቀት ሚሳይሎችን ይጥላል። ሶስተኛው ቀስት ስርዓት ወይም ደግሞ Arrow system የሚባለው ከምድር አካባቢ አየር ውጪ የሚጓዙ የባላስቲክ ሚሳይሎችን ያጠፋል። ይህ ማለት ምን ማለት ነው? እነኚህ ከምድር አካባቢ አየር ውጪ የሚጓዙ ብሎ ሲናገር ያው ከ atmosphere በላይ የሚሄዱ እነኚህ የባላስቲክ ተወንጫፊ ሚሳይሎች ናቸው። ያው እንደ ድምጽ ፍጥነት የሚጓዙትን ለማለት ተፈልጎ ነው። እነዚህ ሶስቱ ስርዓቶች ተቀናጅተው መስራታቸው በራሱ የቴክኖሎጂ ተአምር ተብሏል። ነገር ግን ያልተነገረው ትልቁ ገመና የመልአኩ ክንፍ የሚለው ስያሜ የተሰጠው የአጋሮቹ ሚና ነው። አሜሪካ፣ ብሪታንያ፣ አልፎ ተርፎም የአረብ ሀገር የሆነችው ዮርዳኖስ ገና ኢራቅና ሶሪያ ሰማይ ላይ የነበሩ ድሮኖችን በመምታት እስራኤል ላይ የሚደርሰውን ጫና በግማሽ ቀንሰውታል። ታዲያ የኢራኑ ጥቃት የከሸፈው በምንድን ነው? በተአምር፣ በቴክኖሎጂ ወይስ በአጋሮች? ምናልባትም የሁሉንም ድምር ሊሆን ይችላል።
የኢራን ጥቃት ከከሸፈ በኋላ የእስራኤል የበቀል እርምጃ ተራ ደረሰ። ነገር ግን የእስራኤል ምላሽ የተለየ ነበር። ኢላማዎቹም የኢራን ጦር ሳይሆን የጦሩ ዋና የበላይ የሆኑትን ጀነራሎች ነበሩ። በስልጣን ጫፍ ላይ ያለ መሪ ብቸኝነት ያህል የሚፈራው ነገር የለም ይባላል። ዛሬ ይህንን ብቸኝነት እንደ ኢራኑ ልዕለ መሪ የ86 ዓመቱ አያቶላ አሊ ካሚኒ የሚቀምሰው ሰው የለም። በዙፋናቸው ላይ ተቀምጠው በአንድ ወቅት እንደ ብረት የጠነከረ ስልጣናቸውን የደገፉ ምሰሶዎች አንድ በአንድ ሲነቃነቁ እያየ ነበር። እስኪ የተገደሉ ጀነራሎችን ስም በስማቸውና በኃላፊነታቸው ዘርዝረን እንመልከት። ጀነራል ሆሴን ሰላማኒ የመጀመሪያው የኢላማ ጀነራል ሆሴን ሰላማኒ ነበር። የኢራን አብዮታዊ ጥበቃ ጓድ ዋና አዛዥና የካሜኒ የታማኝ ሰው ነበሩ። የኢራን ወታደራዊ መዋቅር ለዓመታት እንደቀረጸ የሚነገርለት ሳላማኒ በጦርነቱ የመጀመሪያ ቀናት በተሰነዘረ ትክክለኛ ጥቃት ተመቷል። ለእርሱም መሞት የኢራን የጦር ማሽን ልቡን እንደተመታ ነበር። ሁለተኛው መሐመድ ባጋሪ የሚባል ነው። ቀጥሎ በሞት መዝገብ የሰፈረው መሐመድ ባጋሪ ነበር እና የኢራን የጦር ኃይሎች ጠቅላይ አዛዥ በኢራን ወታደራዊ መዋቅር ከካሚኒ ቀጥሎ ቁጥር 2 ሰው ነበር። የአብዮታዊ ጥበቃና የመደበኛው ጦር የሚያስተባብረው ድልድይ ነበር። ያ ድልድይ በዚህ በጦርነቱ ተሰበረ። ሶስተኛው አሚር አሊ ሀጂ ዛይድ ሲሆን የኢራን የባላስቲክ ሚሳኤል ፕሮግራም አባትና የአየር ህዋ ፕሮግራም ኃላፊ ነበሩ። የኢራን ኩራት የነበሩት ሚሳኤሎች በሙሉ በእርሱ እጅ ነበር የሚታዘዙት። በሊባኖስ፣ በሶሪያ፣ በየመን እና በኢራቅ ያሉትን ተተኪ ኃይሎች የሚያስታጥቀው ቁልፍ ሰው ነበር። እስራኤል የእባቡን ጭንቅላት ነበር የመታችው። በአራተኛ ደረጃ የምንመለከተው መሐመድ ካዜሚ ነው። ከዚያም የገዢው ስርዓት ዓይንና ጆሮ የሆነ ሰው ተራው ደረሰ። መሐመድ ካዜሚ የአብዮታዊ ጥበቃ የስለላ ድርጅት ኃላፊ ዋና ኃላፊ ናቸው። ካሜኒን ስርዓት ከውስጥ ከሚያውኩና ከውጪ ከሚሰልሉ የሚጠበቅ ሰው ነበር። ካዜሚ ሲሞት አገዛዙ አይኑ የታወረ ያህል ሆነ። በመጨረሻም አሊ ሻድማኒ የሚባል ሲሆን ይህ ሁሉ አልበቃ ብሎ ማክሰኞ ዕለት ሌላ የሞት ምት ተሰነዘረ። እስራኤል በቅርቡ የጦር ኃይሎች ዋና አዛዥ ሆኖ የተሾመውንና የካሚኒን የቅርብ ወታደራዊ አማካሪ አሊ ሻድማኒን መግደሏን አበሰረች። የተገደለን ጀነራል ለመተካት የመጣው ጀነራል ራሱ ተደመሰሰ። አስቡት፣ በጥቂት ቀናት ውስጥ ካሜኒ የደህንነት ካቢኔ ሙሉ በሙሉ ተደምስሷል። አገዛዙ ተንገዳግዷል። አሁን ትልቁ ጥያቄ ይህ ነው፣ ይህንን ግዙፍ ክፍተት ማን ይሞላዋል የሚለው። ሁሉም አይኖች አሁን ወደ አንድ ምስጢራዊ ሰው አቅጣጫቸውን አዙረዋል። ሞጅታባ ካሜኒ የልዕለ መሪው ልጅ የአባቱ ወራሽ ለመሆን እየተዘጋጀ ነው ተብሎ የሚጠረጠረው ሲሆን የኢራን ቀጣይ ዕጣ ፈንታ በእርሱ እጅ ሊወድቅ ይችላል ተብሎ ይገመታል። ይህ እንዴት ሊሆን ቻለ? እስራኤል እንዴት የኢራንን ቁልፍ ሰዎች መኝታ ክፍላቸው ድረስ እየገባች መምታት ቻለች? ብዙዎች እንደሚሉት ጂኒ ወይስ አስማት? እውነታው ከዚህ የከፋና የተራራቀ ነው። መልሱ ያለው በእስራኤል የስለላ ተቋም ሞሳድና በሚያስገርመው የሳይበር ቴክኖሎጂ አቅሟ ነው። የቀድሞ የሞሳድ ምክትል አለቃ ራማኒ ኢግራ በሚስጥሩን እንዲህ ሲሉ ያብራራሉ። ሁሉም ነገር ከፈጠራና ከቴክኖሎጂ ጋር የተገናኘ ነው። የሚበዛው መረጃ የሚሰበሰበው በሳይበር ነው። ስልክ ከያዝክ ሕይወትህ በአደባባይ የወጣ ነው። ማንም ሰው ፍላጎቱ ካለው በቴክኖሎጂ አማካኝነት የት እንዳለ ማወቅ ይችላል። ሚሳኤሎቹ እንዴት እስከ መኝታ ክፍላቸው ድረስ ዘለቁ? አሁንም በድጋሚ የሚጠቀሙት ቴክኖሎጂ ነው። እጅግ በጣም የረቀቀ ጠቋሚ ስርዓት ያለው በእስራኤል የተሰራ ነው። ራሚ ኢግራ እንደሚሉት የእስራኤል ዓላማ ጦርነት መክፈት ሳይሆን ኢራንን በኒውክለር ጉዳይ ወደ ድርድር ጠረጴዛ ማምጣት ነው። የከፍተኛው መሪዎቹ መገደል በጣም ወሳኝ ነገር ነው። ቢሆንም ግን ከእነርሱ ጀርባ ያለውን እውነታ አይቀይረውም። 15 የጦር መሪዎች መግደል ጦርነትን ማሸነፍ አይቻልም። ክቡራትና ክቡራን የ YouTube channel ተከታታዮች፣ የ12ቱ ቀናት ጦርነት ጊዜያዊ የእረፍት አስገኝቷል። ነገር ግን ከጀርባው ያለው እውነት ውስብስብ ነው። በአንድ በኩል አንድ ተአምር የሚቆጠር የመለኮታዊ ጥበቃ፣ በሌላ በኩል የሰው ልጅ የፈጠረው አስደናቂ ቴክኖሎጂ ብቃትና የተቀናጀ ወታደራዊ ኦፕሬሽን ነው። ከሁሉም በላይ ደግሞ እንደ መንፈስ የሚንቀሳቀሰው የእስራኤል የስለላ መዋቅር ነው። የኢራኑ መሪ አያቶላህ አሊ ካሚኒ በታሪካቸው ከፍተኛ የፖለቲካ ብቸኝነት እያስተናገዱ ነው። እስራኤል በጦርነቱ በጦር ሜዳ ብቻ ሳይሆን በሳይበርና በስለላው ዓለም እንደሚካሄድ አሳይታለች። የአሜሪካ ሚና እና የፕሬዝዳንት ትራምፕ አስተዳደር ተቋም ደግሞ ሌላኛው ያልተመለሰው ጥያቄ ነው። ጦርነቱ አልቋል ወይ ወይንስ ለቀጣዩ ለባሰ ፍልሚያ መዘጋጀታቸውን የከፈተ ድራማ ነበር? አንድ ነገር ግልጽ ነው። መካከለኛው ምስራቅ አሁንም በባሩድ በርሜል ላይ ተቀምጧል። ቀጣዩ ፍንዳታ መቼና እንዴት እንደሚሆን ጊዜ የሚወስነው ይሆናል። ከ Unseen Stories ጋር ስለነበራችሁ ቆይታ ከልብ አመሰግናለሁ። በሌላ ዝግጅት እስክንገናኝ ሰላም ሁኑ። አንድ የረሳሁት ነገር ምን እንዳለ ታውቃላችሁ? ባካችሁ ይህንን የ YouTube channel አሳድጉት። Like፣ share፣ subscribe ማድረግን አትርሱ። እናመሰግናለን ከኛ ጋር ስለሆናችሁ። Thank you.